ና አንብብለታ። አሰሙኝም። አንተ ሁለተኛ እንደዚህ አትል እንዳትል አላልኩም? አንተ ደግሞ አራዳነት ነካካ እንዴ? አይባልም። አለመስማት ውስጥ የሚገርም መስማት አለ እ ብዬህ አልነበረም? ቆይ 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 ቆይ፣ አንድ ጥያቄ ልጠይቅ። ያለ አባራሪ መሸሽ ይቻላል? አይቻልም። ስለዚህ አይሰሙም የምትላቸው የሚሸሹት ማንን መሰለ? መስማት የማይፈልጉትን። መስማት የማይፈልጉትን ደግሞ ያውቁታል። ስለዚህ ጆሮአቸውን ቢደፍኑ ይሰሙታል፣ ዓይናቸውን ቢጨፍኑ ያዩታል። ወይ ዘውዱ፣ ወይኔ ዘውዱ ብዬ ብዬ በቃል የያዝኩት ጸሎት ይጥፋል። ሚስትየው ምን ቢሉ ጥሩ ነው? ይኸው እንደፈራሁት ያ ሌባ ዲያቆን ነው የሰረቁት። ድሮስ እርሶ ማን ያዙ አሎት አሉ። ምን ሆነሻል ውዴ? በቃሌ እኮ ነው ያልኩት። በቃ በምንም ይሁን በምን አያዙ አልኮት፣ አያዙ። እሺ እሺ ውዴ፣ እውነትሽን ነው። ሁለተኛ አልይዝም አሉ መምህር። ይሰማል አይደል አለቃ? መምህሬና ሚስታቸው እውነታቸውን ነው። ሌባውን መያዝ ሲያቅትህ ያለ ብቸኛ አማራጭ ንብረት አለመያዝ ነው። ፍርሃት እውቀት ሆኗል እዚህ ሀገር ላይ። እውቀትም ፍርሃት። አዋቂ አዋቂው በጊዜ እየገባ የፍርሃት ቆጡ ላይ ሰፍሯል። ደፋር ሕፃናት ጎዳናውን ሞልተውታል። ደፋር ሕፃናት ፈሪ አዋቂዎቹን እያስተዳደሩ ነው። እዚህ ሀገር ላይ ድፍረትን የሚያክል የሚያዋጣ ቢዝነስ የለም። ዋናው ድፍረት። መዲናይቱ አዲስ አበባ ፎቅ ራስ ሆናለች። በፎቁ ባለቤቶች ልክ ነው የምታስብልን። የመንገድን ቀለም የሚመርጡት እነሱ ሆነዋል። ከራስ ሀሳብ ጋር እየተነጋገርክ መጓዝ ዘበት ሆኗል። የምታስበውን፣ የምትሰማውን፣ የምታየውን የሚመርጡልህ እነሱ ናቸው። ጠዋት በሰላም ረግጠህ የሄድከው መሬት ከሰዓት ታጥሮ ማታ ቁፋሮ ይጀመራል። ፎቅ ማብቀል የተራ ሰው ስራ ሆኗል። ፎቅ እንደ ሸምበቆ በየዕለቱ ተመዞልህ ያድራል። እንደ ከካም በግ ፎቅ እየታከክ ታልፋለህ። እንደ ደመኛ ከሚያይህ ፎቅ ጋር ትከሻ ለትከሻ እየተጋፋ ትሄዳለህ። ደግሞ አንዳንዶቹ ፎቆች ዲዛይን የባለቤቶቹን ማንነትና ምንነት የሚተነትን ይመስላል። ግራ የገባው ዲዛይን ታያለህ። በእርግጠኝነት እሱም ባለቤትየውም ብትከታተለው ግራ እንደገባው። Parking ኡን ሲኒማ ቤት ሲያደርግ፣ ፋርማሲውን ቡና ቤት ሲያደርግ ታገኘዋለህ። አንዳንዶቹ ፎቆች ደግሞ ዘመም ብለው ይታየዋል። እነዚህኞቹ የባለቤቱን ነገ ከነገ ወዲያ መውደቅ አይቀሬነት። በዛ ላይ የማስጠንቀቂያቸው ብዛት፣ መቆም ክልክል ነው፣ ለእግረኛ ብቻ ያልተፈቀደ፣ ለፎቁ ተጠቃሚዎች ብቻ፣ ምንጥሴ ቅብርጥሴ እያሉ የሀገር ዛቻና ማስፈራሪያ የለጠፉባት። ፎቅ አቁሞ መቆም ክልክል ነው። ከዛ ደግሞ ባንኮቹ ይመጡልሃል። ያበደሩትን እጅ በእጅ ለመቀበል ስር የሌለው ፎቅ ላይ ቅርንጫፍ ይከፍታል። የት እንደነበሩ ማታውቃቸው ካፍቴሪያምና ሬስቶራንታም ሁሉ ልክ የጠራቸው ይመስል coming soon። ያንተ ድርሻ ፓስፖርቱ እንደጠፋበት ቱሪስት መሀል ላይ ቆመ መቅለጥለጥ። በገዛ መንደር ባይተዋር አድርገው ቁጭ። አገሬ ቤትሽን በዳዴ ልለፈው፣ ሁሉም የግል ሆኗል፣ ምኑን ልደገፈው? ምክንያቱም እኔ ሰው ነኝ፣ ውሻ አይደለሁም። በምላሴ ቁስሌን ብቻ ልሼ እፎይ ብዬ እንድተኛ አልተፈቀደልኝም። ምክንያቱም እኔ ሰው ነኝ፣ አህያ አይደለሁም። ቁስሌ ላይ ዳውላ እያስጫንኩ ብቻ እንድኖር እፎይ ብዬ እንዳድር አልተፈቀደልኝም። ምክንያቱም እኔ ሰው ነኝ። ቁስል የሚወጣው ልቤ ላይ ነው። ከቁስሌ ይልቅ ጠባሳዬ ያመኛል። አልኮል ፍለጋ አይደለም ከቤቴ የወጣሁት። ፋሻ ፍለጋ አይደለም ከቤቴ የወጣሁት። ቫዝሊን ፍለጋ አይደለም ከቤቴ የወጣሁት። ጎሎብኝ አይደለም ከቤቴ የወጣሁት። ኪሴ ስለጎደለ ብቻ አይደለም ከቤቴ የወጣሁት። የኔ በሽታ ድንጋጤ ነው። ፈርቼ ነው፣ ደንግጬ ነው፣ ከፍቶኝ ነው፣ አኩርፌ ነው፣ ተጠራጥሬ ነው፣ ግራ ገብቶኝ ነው። የኔ ችግር ኪኒን አይደለም ሐኪም ነው። የኔ በሽታ በመርፌ ብቻ አይድንም በሐኪም እንጂ። ሐኪም ሞቶብኝ ነው የተንከራተትኩት።